አርሰናል ጁልስ ኩንዴን ለማስፈረም መንቀሳቀስ መጀመራቸውን በስፋት የሚገልጹ መረጃዎች እየወጡ ይገኛሉ። አርሰናል ክለብ technical director የሆነው ኤዱ ጋስፐር እና የባርሴሎና technical director ዴኮ በዚህ ተጫዋች ዙሪያ ስለመነጋገራቸውን ማረጋገጫ እየሰጡ የሚገኙ መረጃዎች ናቸው በስፋት እየወጡ የሚገኙት ማለት ነው። ፈረንሳይ ተከላካይ መስመር ተጫዋች ወደ ኤምሬትስ መምጣት በሚችልበት መንገድ እና እንደ አማራጭ በአርሰናል በኩል የቀረቡም ሁለት ተጫዋቾች አሉ ተብሏል። የአርሰናሉ technical director ኤዱ እዚህ ቦታ ላይ ወይም ደግሞ እዚህ ሚና ላይ ከተሾመበት ጊዜ አንስቶ ማለት ነው ለአርሰናል ትልቅ ፋይዳን መፈየድ የቻሉ ተጫዋቾችን መዳረሻቸው በተለይ ደግሞ ኤምሬትስ እንዲሆን ያስቻለና አርሰናል ከቅርብ ጊዜ በኋላ በሊጉ እየተመለከትነው የምንገኘውን የማንቸስተር ሲቲ የበላይነት ሊገዳደር የሚችል ቡድን እንዲመሰረት ከአሰልጣኙ ሚኬል አርቴታ ባልተናነሰ ከሱ ጎን ለጎን ማለት ነው ትልቅ አስተዋጽኦ ያለው ግለሰብ እንደሆነ ይታወቃል። በተለይ አንድ ክለብ አደረጃጀት ላይ ትልቅ ሚና የሚወጣው የ technical director ሚና ላይ የሚገኝ ግለሰብ እንደሆነ የሚታወቅ ጉዳይ ነው። በአርሰናል ዝውውር በመስኮት ላይ በሶስት ወይም በአራት ተጫዋቾች በዘንድሮ የዝውውር መስኮት ላይ ያስፈርማሉ ተብሎ ይገመታል። በተለይ ጥራት ያላቸው ተጫዋቾች መድፈኞቹን ይቀላቀላሉ የሚል እምነት አለ። የሲቲን የበላይነትም ለማስቆም በቀጣይ ዓመት ተዘጋጅተው ለመምጣት እንደሚያቅዱ ምንም ጥያቄ የለውም። ኩንዴ በሲቪያ ቤት ስሙን የተከለ ተጫዋች ነው። በ2022 ብሉግራናዎቹን በክረምት የዝውውር መስኮት ላይ ማለት ነው ወደ 55 ሚሊዮን ፓውንድ ገደማ ወጥቶበት እንደተቀላቀለ ይታወቃል። በጣም ከፋሽን ጋር በጣም obsessed የሆነ ተጫዋች እንደሆነ ይታወቃል። ወጣ ያሉ ልብሶችን ማድረግ የሚያዘወትርና ለፋሽን ያለው አመለካከት ብዙዎችን የሚያስገርም ጉዳይ እንደሆነ ይታወቃል። ሜዳ ላይም የመሀልም የቀኝ መስመር ተመላላሽ ተከላካይ ስፍራ ተጫዋች ሆኖ መጫወት ይችላል። በ back three ም በ back four ም የመጫወት ክህሎቶች አሉት። ለረጅም ጊዜ ስሙ ከምዕራብ ለንደኑ ክለብ ቼልሲ ጋር ሲያያዝ ቆይቷል። ባርሴሎና በተለይ ደግሞ ከቼልሲ መንጋጋ አላቀው ተጫዋቹን ማስፈረም መቻላቸው የሚታወቅ ጉዳይ ነው። አሁን ግን በኤዱ መሪነት ማለት ነው ያው አርሰናል ይህንን ተጫዋች ለማስፈረም የሚደረገውን ጥረት አሁን ባለው ወቅት ሁኔታ እየመሩ እንደሚገኙ ተገልጿል። መቀመጫቸውን ስፔን ያደረጉ መረጃዎች ኤዱ ለባርሴሎና ካቀረባቸው ተጫዋቾች መካከል አንዱ ቶማስ ፓርቴ ነው ተብሏል። ባርሴሎና ያው ጥሩ የተከላካይ አማካይ መስመር ተጫዋች እንደሌላቸው ይታወቃል። ከቡስኬት በኋላ ያንን ቦታ በሚገባ ተክቶታል የሚለው ጉዳይ ራሱን የቻለ ትልቅ ጥያቄ ነው። እንግዲህ አርሰናል የፓርቴን ጉዳት ታሪኮች ላይ በመንጠልጠል ለዚህ ተጫዋች አዲስ ኮንትራት ያቀርቡለታል ተብሎ አይገመትም። ተጫዋቹ አንድ ዓመት ያነሰ ውል ነው ያለው ወይም ደግሞ በዛ ከተባለ አንድ ዓመት ቆይታ በኤምሬትስ ነው ያለው ቶማስ ፓርቴ በኮንትራቱ መሰረት ማለት ነው። ስለዚህ ተጫዋቹን አሁን የማይሸጡት ወይም አሳልፈው የማይሰጡት ከሆነ፣ በቀጣይ ዓመት ወይ ኮንትራት የማይሰጡት ከሆነ ማለት ነው ክለቡን በነፃ ነው የሚለቀውና ያ ደግሞ ለአርሰናል ኪሳራ ነው ሊሆን የሚችለው። በተለይ ተጫዋቹን ወደ 45 ሚሊዮን ፓውንድ አውጥተው ከአትሌቲኮ ማድሪድ እንዳስፈረሙት ይታወቃልና ተጫዋቹን በነፃ ላለማጣት የሚፈልጉ ከሆነ በዚህ ዝውውር መስኮት ላይ ወይ በውሰት እንደዚህ አይነት ሌሎች ተጫዋቾችን ለማስፈረም አካተው ለመሸኘት ወይም ደግሞ በገንዘብ ተጫዋቹን በይፋ መሸጥ መቻል ይጠበቅባቸዋል ተብሎ ይገመታል ማለት ነው። ታዲያ አሁን ኤዱ ጋስፐር ኩንዴን ለማስፈረም ቶማስ ፓርቴን እንካችሁ እያላቸው ይገኛል። ከዛ በተጨማሪ ሌላው ለባርሴሎናዎች የቀረበው ተጫዋች ኤዲ ኒኬቲያ ነው። የሄል ኤንድ አካዳሚ ፍሬ ውጤት ነው። የ25 ዓመቱ ኤዲ ኒኬቲያ በሚኬል አርቴታ ስር እድሎችን እያገኘ የሚገኝ ተጫዋች ነው ብለን ልንወስደው አንችልም። እድልም በሚሰጠው በጣም ውስን ደቂቃዎች ላይም በተለይ impact ወይም ደግሞ ለውጦችን ጨዋታው ላይ ማስከተል የሚችል አይነት ተጫዋች አይደለም። ኤዲ ኒኬቲያ ደቂቃዎችን ይፈልጋል። ተደጋጋሚ በሆነ መልኩ፣ ቋሚ በሆነ መልኩ ከተሰለፈ ብቻ ነው ምናልባት ተጫዋቹ ለውጦችን ሊያሳይ የሚችለው። ከዛ በተጨማሪ መድፈኞቹም አዲስ አጥቂ መስመር ተጫዋች ያስፈርማሉ እየተባለ ይገኛል አሁን ባለው ወቅታዊ ሁኔታ እና ኒኬቲያ ምናልባት በአርሰናል ቤት የሚኖረው ቆይታ በጣም አጣብቂኝ ውስጥ እንዲከተውም ያደርጋል ተብሏል እና ከዛ አንጻር ተጫዋቹ በኤሚሬትስ ይቆያል የሚለው ራሱን የቻለ ትልቅ ጥያቄ ነው። ባርሴሎና ለዚህ ለፓርቴና ለኒኬቲያ ወስዳችሁ ኩንዴን ስጡን ጥያቄ ምላሻቸው ምን ይሆናል የሚለው ጉዳይ ይጠበቃል። ሃንሲ ፍሊክም እዚህ ውሳኔ ላይ ትልቅ አስተዋጽኦ ያበረክታሉ ተብሎ ነው የሚገመተው። እነዚህን ተጫዋቾች ይፈልጓቸዋል አይፈልጓቸው የሚለውም ራሱን የቻለ ትልቅ ጥያቄ ነው። ፓርቴን ይፈልጉታል፣ ጥያቄ የለውም። የኤዲ ንኬቲያ ጉዳይ ግን ስብስባቸው ውስጥ ቪቶር ሮኬ እንዳለ ይታወቃል። የዚህም ተጫዋች ጉዳይ በጣም አጣብቂኝ ነው። ከአትሌቲኮ ፓራናይንስ ከፈረመ በኋላ በጣም በባርሴሎና ቆይታው አስከፊ የሚባሉ ቆይታዎችን እያደረገ ይገኛል። እድሎችን እያገኘ አይደለም። የጨዋታ ጊዜያቶች እየተሰጡት አይደለም። እሱም ቢሆን በጨዋታዎች ላይ impact ማድረግ፣ ለውጦች ወይም ደግሞ የግብ እድሎችን ከመፍጠር ጋር በተያያዘ መጠነኛ በሆነ መልኩ ክፍተት ይታይበታል። እንግዲህ በአሰልጣኝ ያልተገራ፣ እድል ያልተሰጠው ተጫዋች ሆኗል በዣቪ ስር። በሃንሲ ፍሊክ ስርስ የሚለው ራሱን የቻለ ትልቅ ጥያቄ ነው። በ pre-season ጨዋታዎች ላይ፣ በ pre-season ወይም በቅድመ ውድድር ጊዜያቶች ላይ ባርሴሎና በሚኖረው እንቅስቃሴ የቪቶር ሮኬን ሚናን ይገመግማል ተብሏል ሃንሲ ፍሊክ። ታዲያ በዚህ አሰልጣኝ መነጽር ማነው ተጫዋቹ ብዙም ክህሎት እንዲሁም ደግሞ አቅም የለውም የሚል እይታ ከሆነ ያለው ሃንሲ ፍሊክ ምናልባት የአርሰናልን ጥያቄ ሊቀበል የሚችልበት እድል ሰፊ ነው የሚሉ መረጃዎች ናቸው በስፋት እየወጡ የሚገኙት። በቀጣይ ጊዜያቶች ላይ ግን ይህንን ጥያቄ እንዴት ይመለከቱታል የሚለው ጉዳይ ብሉግራኖቹ ይጠበቃል ማለት ነው። ከዛ ውጭ ዩናይትድና ሊቨርፑል የሌኒ ዮሮን ፊርማ ለማግኘት ተፋጠዋል። እንግዲህ ሁለቱ ታሪካዊ ባላንጣ ክለቦች በተለይ ደግሞ ፕሪሚየር ሊጉን 20 እና 19 ጊዜ በማሳካት በእንግሊዙ ስኬታማ የሚባሉት ክለቦች ናቸው።
በዛ በተጨማሪ ደግሞ ታሪካዊ ባላንጣነታቸውም ሁሌም ቢሆን ገኖ ይወጣልና በዝውውር መስኮት ላይ ደግሞ አሁንም ቢሆን በአንድ ተጫዋች ጉዳይ ተፋጠዋል ማለት ነው። እንግዲህ በትውልዱ እምነት የተጣለበት ተጫዋች ነው ይህ ተጫዋች። አንዳንዶች ቀጣዩ ራፋኤል ቫራን የሚል ቅጥያ ስም ይሰጡታል። ሌኒ ዮሮ በተለያዩ የአውሮፓ ክለቦች ትኩረትን የሳበው የተከላካይ ስፍራ ተጫዋች እንደሆነ ይታወቃል። ተጫዋቹ ዘንድሮ ከሊል ጋር እንደሚለያይ ነው በጣም በሰፊው እየተነገረ የሚገኘው። እንግዲህ ገና ወጣት ተጫዋች ነው፣ 18 ዓመቱ ነው። ቀጣዩ ራፋኤል ቫራን ያስባለውን እንቅስቃሴ ግን በፈረንሳይ ሊግ ሳያሳይ የቆየ ተጫዋች ነው። ተጫዋቹ በሊል የአንድ ዓመት ውል ብቻ ነው የሚቀረው። ስለዚህ ክለቡ ተጫዋቹ የሚሸጠው ከሆነ በዚህ ክረምት ነው ሊሆን የሚችለው። አለበለዚያ ግን በቦስማን ሕግ መሰረት ከሌላ ክለብ ጋር ተነጋግሮ ክለቡ በነፃ ሊለቅ የሚችልበት እድል ይኖራል። በጣም ትልቅ ገንዘብ አሁን ባለው ወቅት ሁኔታ ሊያስገኝላቸው ይችላል። ስለዚህ ተጫዋቹ ውል ማያድስ ከሆነ አሁን ለመሸጥ የሚገደዱ ይሆናል ማለት ነው። መጪዎቹ ጥቂት ጊዜያቶች ላይ ወይም ደግሞ ይሄ አንድ ወር ማለት ነው በዚህ ተጫዋች ጉዳይ ትልቅ ፍንጭ ይሰጣል ተብሎ ይገመታል። ማድሪድ ተጫዋቹ ፈላጊ ነበር፣ ግን ተጫዋቹን ለማስፈረም የሚደረጉ ፉክክር ውስጥ ብዙም መሳተፍ እንደማይፈልጉና ራሳቸውን ያገለሉ ነው የሚመስሉት። ማንቸስተር ዩናይትድና ሊቨርፑል የተጫዋቹን ፊርማ ለማግኘት አሁን ባለው ወቅት ሁኔታ ከፍተኛ ፉክክር ውስጥ እንደገቡ ነው መረጃዎች የሚጠቁሙት። ከወዲሁም የተጫዋቹን ጉዳይ በንቃት እየተከታተሉ ይገኛሉ። የፈረንሳዩ ክለብ ሊል ከ45 እስከ 50 ሚሊዮን ፓውንድ እንደሚፈልጉ ተገልጿል። ይህንን ገንዘብ ሁለቱም ክለቦች ለማቅረብ ይቸግራሉ ተብሎ አይገመትም። ሊቨርፑል የጆኤል ማቲፕ ተተኪ ተጫዋች ያስፈልገዋል። በዛ ቦታ ላይ እንደሚታወቀው ኢብራሂማ ኮናቴና የቨርጂል ቫንዳይክ ጥምረት ነው ያለው። ጆ ጎሜዝ ራሱን የ fullback ተከላካይ አድርጎ አርፎታልና ምናልባትም በአርኔ ስሎት ስርም በተለይ technical ability ው ላቅ ያለ offensive play ላይ መሰረት ያደረገ የተከላካይ መስመር ተጫዋች ነው የሚፈልጉት አርኔ ስሎት። ያንን ክህሎት አለው የሚለው ራሱን የቻለ ትልቅ ጥያቄ ነው። ከዛ አንጻር ሌኒ ዮሮን ለማስፈረም ከፍተኛ እንቅስቃሴ እያደረጉ ይገኛሉ። ማንቸስተር ዩናይትድ በአንጻሩ ግድ ወይም ደግሞ መሰረታዊ በሆነ መልኩ የተከላካይ መስመር ተጫዋች እንደሚያስፈርሙ ይታወቃል። ጄራርድ ብራይትዋይት በቃል ደረጃ የተስማሙበት ተጫዋች ነው። አሁን ደግሞ በቀጣይነት ይህንን ተጫዋች በማስፈረም ይበልጥ የተከላካይ ስፍራቸውን ለማጠናከር አስበዋል ተብሏል። ምክንያቱም ሃሪ ማጓየር 30ዎች ያለፈ ተጫዋች ነው። ከዛ በተጨማሪ ደግሞ እንደነ ጆኒ ኢቫንስ አይነት ተጫዋቾች እንዲሁም ቪክተር ሊንድሎፍ አይነት ተጫዋቾች ብዙም እድል የሚያገኙ አይነት ተጫዋቾች አይደሉም እንደው ቢቸገር ካልሆነ በስተቀርና እንደነዚህ አይነት ተጫዋቾችን በማስፈረም ይበልጥ ስብስባቸውን ለማጠናከር ያቀዱ ነው የሚመስሉት። ሊቨርፑል በቀጣይ ዓመትም የአውሮፓ ሻምፒዮንስ ሊግ ተሳታፊ መሆናቸው መረጋገጡ ግን ተጫዋቹ ለማስፈረም በሚደረገው ፉክክር የተሻለ ብልጫ እንዲኖራቸው ሊያደርግ ይችላል የሚሉ መረጃዎች በርከት ብለው እየተጋሩ ይገኛሉ። ይህ በእንዲህ እንዳለ ግን የተጫዋቹ ውሳኔ ነው የሚጠበቀው አሁን ባለው ወቅት ሁኔታ ማለት ነው። ሁለቱ ክለቦች ግን ለዚህ ተጫዋች መፋጠጣቸውን በርካታ መረጃዎች እየጠቆሙ ይገኛሉ። ከዛ ውጪ ሮቤርቶ ዲዘርቢ ኦሎምፒክ ማርሴይን ለመቀላቀል ተቃርቧል ወይም ለመረከብ ተቃርቧል ብለን ልንወስደው እንችላለን። ጣሊያናዊ የቀድሞ ብራይተን አሰልጣኝ ስሙ ከቼልሲ እንዲሁም ደግሞ ከባየር ሙኒክ ከዛ በተጨማሪ ከማንቸስተር ዩናይትድ ጋርም ሳይቀር ሲያያዝ መቆየቱ የሚታወቅ ጉዳይ ነው። እንግዲህ ጣሊያናዊ tactician በቀጣይ ዓመት በስታድ ቬሎድሮም የምንመለከትበት እድል ሰፊ እንደሆነ በርካታ መረጃዎች ጠቁመዋል። ዘንድሮ በተጠናቀቀ የውድድር ዘመን ዲዘርቢ ለብራይተን ቤት በጣም አመርቂ እንቅስቃሴ ሲያደርግ እንደነበር የሚታወቅ ጉዳይ ነው። በነገራችን ላይ በሳቢሶዎቹ ቤት ክለቡ በአጠቃላይ ወደ ዩሮፓ ሊግ በታሪኩ ለመጀመሪያ ጊዜ እንዲያልፍ ያደረገው አሰልጣኝ ሮቤርቶ ዴዘርቢ ነው። በተለይ ደግሞ አሰልጣኝ ግራሃም ፖተር ክለቡን ትቶ ወደ ቼልሲ ካቀና በኋላ የዚህ ክለብ ዕጣ ፈንታ ምን ይሆናል የሚለው ጉዳይ ሲያጠያይቅ ነበር። ምክንያቱም ግራሃም ፖተር ስር ሲጫወቱ የነበሩት ያጨዋወት ስልት ብራይተን እንደ ክለብ ለትልቅ ክለቦችን ፈታኝ የሆነ እንቅስቃሴ ሲያደርጉ እንደነበር ይታወቃል። ያንን legacy ማስቀጠል ኃላፊነት እንዲሁም ጫና ተረክቦ ነበር ቡድኑን ሲያሰለጥን የነበረው ሮቤርቶ ዴዘርቢ ማለት ነው። ታዲያ በእንዲህ እንዳለ ይበልጥ ከግራም ፖተር የተሻለ እንቅስቃሴ እያሳዩ ማለት ነው ከራሱ ያጨዋወት ፍልስፍናና ideology ጋር የሚራመድ ቡድን ገንብቶ ማለት ነው በዩሮፓ ሊግ ላይ ተሳታፊ እንዲሆኑ እንዳስቻላቸው የሚታወቅ ጉዳይ ነው። ዘንድሮ በተጠናቀቀው የውድድር ዘመን ዲዘርቢ ለብራይተን በጣም ወሳኝ ሚናም ሲወጡ ከነበሩ ግለሰቦች መካከል በዋናነት ይጠቀሳል። ግን ከክለቡ ጋር በጋራ ስምምነት እንደተለያየ የሚታወቅ ጉዳይ ነው። ግን ብራይተን አሰልጣኙ ሌላ ክለብ የሚይዝ ከሆነ የካሳ ክፍያ እንደሚጠይቁ ሲገልጹ መቆየታቸው አይዘነጋም። ስለዚህ ኦሎምፒክ ዴ ማርሴን ወደ 6 ሚሊዮን ፓውንድ ለብራይተን ለመክፈል ይጠበቅባቸዋል እንደ compensation፣ እንደ ካሳ ክፍያ ማለት ነው። እንግዲህ ዲዘርቢ በማርሴ ቤት የሚያቆየውን የ3 ዓመት ውልም ይፈርማል ተብሎ ይጠበቃል። እንግዲህ 45 ዓመት ላይ ነው የሚገኘው የጣሊያን አሰልጣኝ። ማንቸስተር ዩናይትድም ለማሰልጠን ስማቸው ከክለቡ ጋር ሲያያዝ ከቆዩ ግለሰቦች መካከል አንዱ ሮቤርቶ ዴዘርቢ ነው። በተለይ አሰልጣኝ ቴን ሃግ በአሰልጣኝነቱ እንደሚቆይ እስኪረጋገጥበት ጊዜ ድረስ ማለት ነው እና አሁን የወረቀት ስራዎች እየተጠናቀቁ እንደሚገኙና ሮቤርቶ ዴዘርቢ መዳረሻው ስታድ ቬሎድሮም እንደሚሆን በተረጋገጠ መልኩ እየተገለጸ ይገኛል ማለት ነው። ከዛ ውጪ ሮድሪጎ ቤንታንኩር በይፋ ሶን ሁንግሚንን ይቅርታ ጠይቆታል። ዩራጓዊ የአማካኝ መስመር ተጫዋች እና ሶን ሁንግሚን ያው በሰሜን ለንደን በቶተንሃም ሆትስፐርስ ክለብ ማለት ነው የክለብ አጋሮቹ እንደሆኑ የሚታወቅ ጉዳይ ነው። ታዲያ ሮድሪጎ ቤንታንኩር ለኮፓ አሜሪካ ጨዋታዎች ለመዘጋጀት ከዩራጓይ ብሔራዊ ቡድንን ተቀላቅሎ እየተዘጋጀ ይገኛል። ሶን ሁንግሚን በበኩሉ ከደቡብ ኮሪያ እያደረገች በምትገኘው የአቋም መፈተሻና የወዳጅነት ጨዋታዎች ላይ ተሳትፎ እያደረገ እንደሚገኝ ይታወቃል። ታዲያ ቤንታንኩር ለሀገሩ ቴሌቪዥን ጣቢያ ጋር ባደረገው ቆይታ ላይ በተለይ ጋዜጠኛው የሶን አድናቂ እንደሆነ ነግሮት ማሊያ ካለው ሲጠይቀው ማሊያ እኔን ከምትጠይቀኝ የሶን አክስት ልጅ የምትጠይቀው ይሰጥሃል፣ ያው ሁሉም አንድ አንድ ነው የሚመስሉት መልካቸው አትለያቸውም ብሎ የመለሰው ንግግር ብዙዎች በማህበራዊ ትስስር ገጽ ሲያነጋግር የቆየ ጉዳይ ሆኗል። አንደኛ መልሱም ቀጥተኛ አይደለም፣ ሁለተኛ እንዴትስ እንደዚህ አይነት ንግግር ይናገራል? ካለው አለኝ ነው ከሌለኝ የለኝም ነው እንጂ ምን አይነት መልስ ነው የመለሰው የሚል ጥያቄም ጎን ለጎን ሲያነሱ እንደነበር የሚታወቅ ጉዳይ ነው። ታዲያ የ26 ዓመቱ አማካይ መስመር ተጫዋች ሮድሪጎ ቤንታንኩር ይፋዊ በሆነ መልኩ በተለይ ከልቡ የመነጨ ይቅርታውን በማህበራዊ ትስስር ገጽ ላይ በጣም በብዛት በርካታ ጽሁፎችን አስፍሮ ይቅርታውን እየጠየቀ ይገኛል። ሶን እንደ ወንድም የማየው መልካም ስብዕና ያለው ተጫዋች ነው። በፍጹም የሱን ክብር ሚነካ ነገር ማድረግ አልፈልግም። እኔም እንደ ቀልድ ያነሳሁት ነገር ነው። እርግጥ ነው ትክክል አልነበርም እና ከልብ ይቅርታ ጠይቃለሁ ሲል ተደምጧል። እንግዲህ ይሄ ምናልባት ብዙዎች ከዘረኝነት ጥቃት ጋር እያያይዙት ይገኛሉ። ከዚህ በፊት አንድ የ44 ዓመት ሮበርት ጋርላንድ የተባለ የክሪስታል ፓላስ ደጋፊ ሶን ላይ ያጠነጠነ የዘረኝነት ምልክቶችን ማለትም ይሄ የአይን መጥበብ እና መሰል አይነት አካላዊ ምልክቶችን ሲያሳይ ተስተውሎ ነበርና ለ3 ዓመት በስቴዲየም እንዳይገኝ እገዳ እንደተላለፈበት የሚታወቅ ጉዳይ ነው። በነገራችን ላይ የዘረኝነት ጥቃት ተብሎ ሲነሳ ብዙ ጊዜ ጥቁር ተጫዋቾች ላይ ያጠነጠነ ይመስለናል፣ ወይም ደግሞ ቆዳቸው ጥቁር የሆኑ ተጫዋቾች ላይ ትኩረት የተደረገ መልኩ የዝንጀሮ ምልክቶችና የሙዝ ውርወራዎች እንዲሁም መሰል የዘረኝነት ጥቃቶች በስፔን ላሊጋም ሆነ በተለያዩ የአውሮፓ ሊጎች ላይ እንመለከታለንና ግን ደግሞ ከእስያ ሀገራት የሚመጡ ተጫዋቾችም ከፍተኛ በሆነ መልኩ የዘረኝነት ጥቃት ከሚደርስባቸው ተጫዋቾች መካከል ይጠቀሳሉ። ሶን ላይ ያጠነጠነ የዘረኝነት ጥቃት ሲደርስ አምና ብቻ ለሶስተኛ ጊዜ ያደርገዋልና የቤንታንኩር ንግግር ደግሞ ለዛ የተቃረበ መሆኑን ብዙዎችን ሲያነጋግር ቆይቷል። አሁን ግን ይቅርታ እየጠየቀ ይገኛል። ያው በማይቀለድ ነገር የቀለደ ነው የሚመስለው ሮድሪጎ ቤንታንኩር ማለት ነው። የሶን ምላሽ እንግዲህ በቀጣይ ጊዜያቶች ላይ የሚጠበቅ ይሆናል ማለት ነው። ከዛ ውጪ ኦርሌን ቹዋሜኒ የሀገሩ የመጀመሪያ የአውሮፓ ዋንጫ ጨዋታ ያልፈዋል ተብሏል። እንግዲህ የዘንድሮ የጀርመን የአውሮፓ ዋንጫ ለማሳካት ትልቅ እድልም ቅድሚያ ግምትም የተሰጣት ሀገር ፈረንሳይ እንደሆነች ትታወቃለች። የኦፕታ stat ም ይህንን ነው የሚያመላክተው። ፈረንሳይ ካላት ስብስብ፣ ካላት የተጫዋች ጥራትና ካላት ልምድ ጋር በተያያዘ የዲዲዬ ዴሾ ቡድን ማለት ነው የዘንድሮውን የ2024 የጀርመን የአውሮፓ ዋንጫ ለማሳካት ቅድሚያ ግምት የተሰጣት ሀገር ናት። በዚህ አሰልጣኝ ስር በ2018 የዓለም ዋንጫን አሳክታለች። ከ4 ዓመት በኋላ ደግሞ በኳታር የዓለም ዋንጫ ላይ ለፍጻሜ በቅታ በመጨረሻዎቹ በመለያ ምት በአርጀንቲና እጇን የሰጠችበት ሂደት አለ። በ2016 ራሷ ባዘጋጀችው የአውሮፓ ዋንጫም ለፍጻሜ በቅታ እንደነበር ይታወቃል። ዘንድሮም በዚህ የአውሮፓ ዋንጫ ላይ በተለይ 2016 ቁጭት አለባቸው። የአውሮፓ ዋንጫን ካሳኩም ራቅ ያለ ጊዜን አስቆጥረዋል። ከዛ አንጻር ተጠናክሮ በመቅረብ ይህንን ዋንጫ መዳረሻው ፈረንሳይ ለማድረግ ከፍተኛ ጥረት ያደርጋሉ ተብሎ ነው የሚገምተው። በዛ ሂደት ላይ ታዲያ የኦርሌን ቹዋሜኒ ሚና ከፍተኛ ይሆናል ተብሎ ይገመታል። ይህ በእንዲህ እንዳለ ግን ተጫዋቹ ዛሬ ከሚደረገው ጨዋታ ውጪ ስለመሆኑ ነው የተገለጸ የሚገኘው። ቹዋሜኒ በተጠናቀቀው የውድድር ዘመን በመጨረሻዎቹ ጨዋታዎች ላይ የአውሮፓ ሻምፒዮንስ ሊግ የፍጻሜ ጨዋታን ጨምሮ ማለት ነው ቦሩሲያ ዶርትመንድን 2-0 በሆነ ውጤት ማሸነፍ የሻምፒየንስ ሊግ ክብርን ያሳኩበት አጋጣሚ እንደነበር ይታወቃልና ያንን ጨዋታ ጀምሮ በጉዳት ምክንያት ለማድሪድ ግልጋሎት አለመስጠቱ የሚታወቅ ጉዳይ ነው። ሰፋ ያሉ ጊዜያቶች ላይ እስከ 35ኛው ሳምንት የስፔን ላሊጋ መርሃ ግብር ድረስ ወጥነት ባለው መልኩ ለካርሎ አንቸሎቲ ቡድን ግልጋሎት ሲሰጥ ቆይቷል ቹዋሜኒ። በመጨረሻዎቹ ጨዋታዎች ላይ ግን ያስተናገደው የቁርጭምጭሚት ጉዳት ይበልጥ ስብስቡን እንዳያግዝ እንዳይረዳ አድርጎት እንደነበር የሚታወቅ ጉዳይ ነው ማለት ነው። አሁን ታዲያ በዲዲዬ ዴሾ አማካኝነት ለኤኪፔ ደ ፍራንስ ጥሪ ከቀረበለት ተጫዋቾች መካከል አንዱ እንደሆነ ይታወቃል። ከብሔራዊ ቡድኑ ጋር ግን ልምዶችን ሰርቶ ነበር። ቢሆንም ግን ፈረንሳይ ዛሬ ምሽት 4 ሰዓት ሲል ከኦስትሪያ ጋር በምታደርገው ጨዋታ ግን የተጫዋች በቋሚ አሰላለፍ ውስጥ እንደማይካተት አሰልጣኙ ተናግሯል ማለት ነው። ይበልጥ ተጫዋቹ ጉዳት እንዳያስተናግድ ከማሰብ ጋር በተያያዘ ይመስላል። በቀጣይ ግን ከኔዘርላንድስ እንዲሁም ደግሞ ከፖላንድ ጋር የሚያደርጓቸው ጨዋታዎች ላይ ግን ተጫዋቹ የመሰለፍ እድል እንደሚኖረው ነው የተገለጸ የሚገኘው። ከዛ ውጪ አርሰናል ለ4 ዓመት ለመቆየት ፊርማውን ያስቀመጠው ተጫዋች ገና አንድ ዓመት ከማሳለፉ ክለቡ እንደሚለቅ ለቡድን አጋሮቹ ተናግሯል ተብሏል። የክሪስታል ፓላስ ደግሞ የተጫዋቹ ዋነኛ ፈላጊ ሆኖ ብቅ ብሏል። መድፈኞቹ 25 ሚሊዮን ፓውንድ ከቀረበላቸው ይህንን የሄል ኤንድ አካዳሚ ፍሬ ውጤታቸውን ሪስ ኔልሰንን ለመሸጥ እንደሚወስኑ ሲገለጽ የቆየ ጉዳይ ነው። አሁን ደግሞ ተጫዋቹ ከወዲሁ የቡድን አጋሮቹን እንደሚለያቸውና አዲስ ምዕራፍ እንደሚጀምር ነግሯቸዋል ሲል ቲምቶክ ይዞት የወጣው መረጃ ያመላክታል። እንግዲህ አርሰናል ያው ከሞላ ጎደል በጣም ጥራት ያለውና የተሟላ ስብስብ ይመስላል ያላቸው፣ ግን ቢሆንም የቡካዮ ሳካ ቦታ ላይ ተጫዋች ማስፈረም እንደሚጠበቅባቸው transfer expert ኦች ሳይቀር የሚያነሱት ሀሳብ እንደሆነ ይታወቃል። በተለይ ደግሞ ቡካዮ ሳካ ሁሌም ቢሆን የውድድር ዘመን ሲጀመር የጥሩ የሚባል ሚና የሚወጣ አይነት ተጫዋች ነው። ግን የኋላ ኋላ በተለይ ደግሞ ከ30ኛው ሳምንት በኋላ ወጥነት ባለው መልኩ የሚሰለፍ ተጫዋች ከመሆኑ ጋር በተያያዘ የድካም ነገሮች በተደጋጋሚ ይስተውሉበታል። ውጤታማ ስራዎችንም ሲሰራ እንመለከተውም። ይህም ሀሳብ በቁጥራዊ መረጃዎች ይደገፋል። በ2021 በ2022 የውድድር ዘመን የመጨረሻዎቹ 10 ጨዋታዎች ላይ ሁለት ጎሎች ብቻ ነው ያስቆጠረው። ሁለት ኳስ ብቻ አመቻችቶ አቀብሏል። አምና በ2022 በ2023 የውድድር ዘመን ደግሞ የመጨረሻዎቹ ስድስት ጨዋታዎች ላይ አንድ ጎል ብቻ ነው ያስቆጠረው። ምንም ኳስ አመቻችቶ ማቀበል አልቻለም። አርቴታ ያው ተጫዋቹን rotate እያደረገ ያለማጠቀም እንዲሁም ደካማነት እንዳለበት በትልቁ ይነሳል። የተጫዋቹ እንቅስቃሴ በተለይ ደግሞ የውድድር ዘመን የሚገባደድበት የመጨረሻዎቹ ጨዋታዎች ላይ እንቅስቃሴው ፍሬያማ የማይሆንበት ምክንያት ያ እንደሆነ ይታወቃል። በሱ ቦታ ላይ የሚገኘው የአካዳሚ ፍሬ ውጤታቸው ሪስ ኔልሰን አምና የነበረው መልካምና ተስፋ ሰጪ የሚባል እንቅስቃሴ ከግምት በማስገባት ባሳለፍነው ዓመት ሐምሌ ወር ላይ በአርሰናል ቤት ለ4 ዓመት የሚያቆየውን ውል አራዝሞ እንደነበር ይታወቃል። ተጫዋች ውሎችን በዚህ ደረጃ፣ በዚህ የጊዜ እርከን ማለት ነው ሲያራዝም በአሰልጣኙ እምነት ሲጣልበት እንደሆነ የሚታወቅ ጉዳይ ነውና 4 ዓመት ሰፊ ጊዜ ነው። በአርሰናል ቤት ለመቆየት ወስኖ ነበር ኔልሰን። ቢሆንም ግን አሰልጣኝ ሚኬል አርቴታ በዚህ የውድድር ዘመን ላይ ወይም በተጠናቀቀው የ2023 የ2024 የውድድር ዘመን ላይ ግን ጀርባውን የሰጠው ነው የሚመስለውና አንደኛ ብዙ የጨዋታ እድል አልሰጠውም፣ ሁለተኛ አብዛኛውን ጊዜ ተቀያሪ ወንበር ላይ በመሆን የውድድር ዘመን ያሳለፈው ኔልሰን ማለት ነው። ተቀይሮ የሚገባበት የጨዋታ ጊዜም ያው ቢቸግርና ቢጨንቅ ነው። ሚኬል አርቴታ የግብ እድሎችን ሲፈልግ ብቻ ነው የሚያስገባው እንጂ የቡካዮ ሳካ ትክክለኛ ተተኪ ሲሆን አልተመለከትነውም እና ያ ደግሞ ኔልሰንን ይበልጥ frustrate እንዳደረገ መመልከት ይቻላል። በተለይ በዚህ የውድድር ዘመን ላይ በሊጉ አንድ ጊዜ ብቻ ነው ተሰልፎ መጫወት የቻለው። ከዛ አንጻር አርሰናሎች አሁን ተጫዋቹ ለሽያጭ ለማቅረብ፣ ተጫዋቹም ደግሞ ከክለቡ ጋር ለመለየት የወሰነ ይመስላል። በተለይ ደግሞ ፉትቦል ኢንሳይደር ወደ 25 ሚሊዮን ፓውንድ ለአርሰናል ከቀረበ ተጫዋቹን ይሸኙታል ሲል ዘግቧል። ቲም ቶክ ደግሞ በተለይ ኔልሰን ለቡድን አጋሮቹ ለነ ኤሚል ስሚዝ ሮው እንዲሁም ደግሞ ለበርካቶች ለሚያውቁት ለሚያውቃቸው ለክለቡ ቅርብ ለሆኑ አካላት በአጠቃላይ ከክለቡ ጋር እንደማይቀጥልና እዚህ ጋር ማቆም መቻል እንዳለበት እንዲሁም አዲስ ምዕራፍ መጀመር መቻል እንዳለበት ተናግሯል የሚሉ መረጃዎች ናቸው በስፋት እየጠቆሙ ወይም ደግሞ መረጃዎች እየተጋሩ የሚገኙት ማለት ነው። እንግዲህ በዚህ ቦታ ላይ በተለይ አርቴታ ወይም ደግሞ አርሰናሎች በአጠቃላይ በፔድሮ ኔቶ፣ ኒኮ ዊሊያምስ እንዲሁም ራፊኒያ ጋር ስማቸው እየተያዘ እንደሚገኝ ይታወቃል። የተጠቀሱት ሁሉም ተጫዋቾች ግን ቀላል በሚባል ሂሳብ ክለባቸውን ይለቃሉ ተብሎ አይገመትምና በዚህ ቦታ ላይ ማንን ተጫዋች የትኛውንስ ተጫዋች ለማስፈረም ከፍተኛ ጥረት ያደርጋሉ የሚለው ጉዳይ የሚጠበቅ ነው የሚሆነው በመጪው የክረምት የዝውውር መስኮት ላይ ማለት ነው። ከዚሁ ከአርሰናል ጋር ተያይዞ ግን አማዱ ኦናናን እንዲሁ ከኤቨርተን ማስፈረም የሚችሉበት ሂደት ላይ ይፋ ንግግሮችን መጀመራቸው መልካም ጅማሮ ነው እየተባለ ነው የሚገኘው። ቤልጅየማዊ አማካይ መስመር ተጫዋች አማዱ ኦናና በኤቨርተን ቤት ይቆያል ተብሎ አይገመትም በዚህ ክረምት የዝውውር መስኮት ላይ ማለት ነው። 22 ዓመቱ ላይ ነው የሚገኘው የቤልጅየማዊ እጅግ ድንቅ የአማካይ መስመር ተጫዋች ነው። ለቶፊዎቹ ወይም ለኤቨርተኖች በጣም መልካም የሚባል እንቅስቃሴና ግልጋሎት ሲሰጥ ከቆዩ ተጫዋቾች መካከል በዋናነት ስሙ ይነሳል። በተለይ ደግሞ ከፈረንሳዩ ክለብ ሊልን በመልቀቅ በ2022 ክረምት ወር ላይ ነበር የሜርሳይዱን ክለብ ኤቨርተን የተቀላቀለው ማለት ነው። ተጫዋቹ ያለውን አቅም፣ ችሎታና ክህሎት እንዲሁም አሰልጣኞችን መመሪያ ወይም instruction በሚገባ ሜዳ ላይ የሚተገብር ተጫዋች መሆኑን ለማወቅ የመጨረሻውን ሳምንት የ38ኛው ሳምንት የእንግሊዝ ፕሪሚየር ሊግ ጨዋታ መመልከት በቂ ነው። በዚህ በተጠናቀቀው የ2023 የ2024 የውድድር ዘመን ላይ ከሜዳቸው ውጪ ተጉዘው በኤምሬትስ ከአርሰናል ጋር ባደረጉት ጨዋታ ላይ ለዴክላን ራይስ የሰጠውን ፈተና ማስታወስ ብቻ በቂ ነውና ከዛ አንጻር ተጫዋቹ ወደ አርሰናል ካቀና አርሰናል በቀጣይ ዓመት በጣም ምራቅ የሚያስውጥ የአማካይ መስመር ጥምረት ሊኖራቸው እንደሚችል መገመት ብዙ የሚያዳግት ጉዳይ አይደለም። ባሳለፍነው ጥር ወር ላይ ተጫዋቹን ለማስፈረም ከፍተኛ ጥረት አድርገው እንደነበር ይታወሳል። ታዲያ አሁንም በድጋሚ ቤልጅየማዊውን አማካኝ ለማስፈረም ሚኬል አርቴታ በተለይ ከፍተኛ ፍላጎት እንዳለውና ለ technical ዳይሬክተሩ ኤዱ ኦናና ላይ ያለው ጉዳይ እንዲቀላጠፍ ተናግሯል ተብሏል። በተለይ ቶማስ ፓርቴ ቀደም ብለንም እንዳነሳነው ማለት ነው በአርሰናል ቤት የመቆየት እድሉ ጠባብ ነው የሚመስለው። የተጫዋቹን የጉዳት ታሪክ አምነው ውል ለመስጠት ፈቃደኛ አይመስሉም አርሰናሎች። ከዛ አንጻር አንድሬ ኦናናን የዴክላን ራይስ አጣማሪ ማድረግ ትልቁ ስራቸው ይሆናል ተብሎ ነው የተነሳ የሚገኘው። ዙቢሜንዲም ወደ አርሰናል ማቅናት የፈለገ የሚመስል ተጫዋች አይመስልም። በተለይ ወደ ክለቡ ብቻም ሳይሆን ያው ስፔን ውስጥ ወደሚገኝ ክለብ ነው ማቅናት የሚፈልገው። ስፔንኛ ቋንቋ የሚናገር ተጫዋች እንደሆነ ይታወቃል። እርግጥ ሚኬል አርቴታም ስፔንኛ ቋንቋ ያወራል፣ ግን ደግሞ ይበልጥ ፕሪሚየር ሊጉን አሁን መቀላቀል እንደማይፈልግና ቢችል ወደ ባርሴሎና እንዲሁም ወደሚፈልጉት ወደ ሌሎች ስፔን ክለቦች ማቅናት ምርጫው እንደሆነ ሲገለጽ የቆየ ጉዳይ መሆኑን ተከትሎ ነው አርሰናል ፊቱን ወደ አንድሬ ኦናና እያዞረው ማለት ነው። HITC ደግሞ በዘገባው ማለት ነው ኤቨርተኖች ለዚህ ተጫዋች 50 ሚሊዮን ፓውንድ ነው የሚፈልጉት ሲል አስታውቋል። ክለቡ ካለበት የፋይናንስ ጫና አንጻር እስከ ፈረንጆቹ ሰኔ 30 ቀን ድረስ ያው ገደብ እንደተሰጣቸው ይታወቃል። መጽሐፋቸውን ማመጣጠን አለባቸው። ያ ካልሆነ ግን ያው ይበልጥ ለነጥብ ቅነሳ ተጋላጭ የሚሆኑበት እድል እንዳለ ይታወቃል። ያው ጄሬድ ብራይትዋይትን ለዩናይትድ አሳልፈው ሊሸጡ ከጫፍ የደረሱ ይመስላል። ከዚህ ተጫዋችም አነሰ ከተባለ እስከ 60 ሚሊዮን ፓውንድ ድረስ ወደ ካዝናቸው ይከታሉ ተብሎ ይገመታል። ያ በቂ ነው በቂ አይደለም፣ ራሱን የቻለ ትልቅ ጥያቄ ነው። ይህ በእንዲህ እንዳለ ደግሞ ክለቡ አሁን ባለው ወቅታዊ ሁኔታ በነገራችን ላይ ምናልባትም የመሸጥ እድሉም ሰፊ ነው እየተባለ ነው የሚገኘው። በተለይ ደግሞ ይሄ takeover ወይም ደግሞ የአብዛኞቹን የኤቨርተን የፈርሃድ ሞሺሪ የሚመራው ይህ ክለብ የሮማው ባለሀብት ማለት ነው፣ ወደ 94% የሚሆነውን share ኦች ወይም ደግሞ አክሲዮኖች በመግዛት ኤቨርተን አዲስ ባለቤት የመሆን ፍላጎት አለው ተብሏል። የክለቡ ሪፎርም በዚህ ሁኔታ በሚሄድበት ሰዓት ላይ ተጫዋቾችን መሸጥ መሰረታዊ ነገር ነው እንደሚታወቀው። ከዛ አንጻር ምናልባትም አማዱ ኦናናን አሁንም ቢሆን ለሽያጭ በማቅረብ ማለት ነው ፈርሃድ ሞሺሪ ክለቡን ከመሸጣቸው በፊት ትንሽ ዳጎስ ያለ ገንዘብ በማግኘት ክለቡ ላይ መሰረት ጥለው ወይም ደግሞ በተለይ ነጥብ ቅነሳ ማያስከትልበት መሰረት ወይም መደላድል ዘርግተው መሄድ ይፈልጋሉ ተብሏል ማለት ነው። አሁንም በተለይ ኦናናን እንዲሸጡ የሚያስገድዳቸው ጉዳዮች መካከል አንዱ ይህ እንደሆነ ነው የተገለጸ የሚገኘው። መድፈኞቹ ይህንን ተጫዋች ማስፈረም በሚችሉበት ሂደት ላይ ትኩረት ያደረገ ንግግሮችን ከኤቨርተን ጋር አከናውነዋል ተብሏል። በዚህ ሳምንትም ይቀጥላል። በቀጣይ ጊዜያቶች ላይ ደግሞ በዛ ከተባለ በዚህ አንድ ወር ውስጥ በጣም ትልቅ ፍንጭ ሰጪ እንቅስቃሴዎችን ከአማዱ ኦናና ጋር በተያያዘ በዝውውር መስኮት ላይ እንመለከታለን ተብሎ ነው የሚጠበቀው ማለት ነው። በዋናነት ግን ይህንን ተጫዋች የዴክላን ራይስ አጣማሪ ለማድረግ አርሰናሎች እየተንቀሳቀሱ እንደሚገኙ መመልከት ይቻላል ማለት ነው። ለዛሬ ያዝናቸው ስፖርታዊ መረጃዎች እነዚህን ይመስላሉ። በያላችሁበት ጥሩ ጊዜ ነው።